አሰላሙ አለይኩም
ካሜራ ወደዚህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? Peace ነው አይደል? ቤተሰብ ሁሉ ሰላም። አንተ ልጅ አንተ ጠፍተሃል። አንተኛው ደግሞ ባለፈው እዚህ subscribe አላረግም ብለሃል አይደል? እሺ፣ ለማንኛውም ይሄን ቪዲዮ የምትወዱት ከሆነ subscribe አድርጉልን። ቻናላችንን like ላረጋችሁልን ሰዎች አላህ ኸይር ጀዛችሁን ይክፈላችሁ። ዛሬ ጎጉል ስጎለጉል ያገኙት አንድ ወሳኝ ርዕስ አለ። እሱም ስለምንድን ነው? ስለ ቁጣ ነው። ቁጣ በጣም ሁላችንንም እያጠቃን ያለ ነገር ነው። ሁሉም ይቆጣል። በዛ ላይ ደግሞ በጣም ብስጩ እንሆናለን። ግን ዋናው ጥያቄ ቁጣን የሚያነሱብን ነገሮች ምንድን ናቸው? ቁጣን ለማስወገድ ደግሞ ምን ማድረግ አለብን? ቁጣን ድራሹን ለማጥፋት የሚጠቅሙን ሰባት መፍትሄዎች አሉ። አንደኛ፣ የአካል ብቃት እንቅስቃሴ። በቀን ቢያንስ ለ10 ደቂቃ walk ማድረግም ሊሆን ይችላል፣ ወይም ማንኛውም አይነት ስፖርት መስራት ከቁጣ ነጃ።
ሰላም ነጃ።
ሁለተኛው ራስን በራስ መፈወስ ነው። ራስን በራስ መፈወስ እንዴት ነው? ብዙ አይነት ሰዎች የተለያየ አይነት ስራ ይሰራሉ። አንደኛ ዮጋ። ዮጋ የሚሰሩ አሉ። እኛ ሙስሊሞች ነን። ቁርአን ፈውሳችን፣ ቁርአን መቅራት ሊሆን ይችላል። ወይም ደግሞ ጸጥ ያለ ቦታ ገብተህ የአዕዋፋት፣ የዝሆን፣ የዝሆንማ አይሆንም፣ የአዕዋፋት፣ የፏፏቴ፣ የወንዝ ምናምን ድምፅ እየሰማ አይንህን ጨፍነህ ራስን በራስ መፈወስ ማለት ነው። ምንም አይከብድም። ሶስተኛ፣ social media መጠቀም ቀንስ ወይም አቁም። እንዴ ቆይ ግን social media መጠቀም ካቆሙ የኔን ቪዲዮ ማን ሊያይልኝ? እኔ ይሄ ነገር አልተዋጠልኝም። እንዴ አይደለማ። ፌስቡክ እና ዩቲዩብ በብዛት በምንጠቀም ጊዜ ስልካችን ላይ አይናችን ለረጅም ሰዓት ሳይንቀሳቀስ ይቆያል። በዛ ጊዜ ሳይንቲስቶች እንዳጠኑት ከሆነ ከሞባይል ውስጥ የሚወጡ ኤሌክትሮኖች አይምሯችን ላይ ይከማቹና ወይም በምንድነው accumulate ይሆኑና እነዛ accumulate የሆኑት ኤሌክትሮኖች ደግሞ የባሰ አይምሯችን ወደ depression ወይም ወደ ድብርት ውስጥ ይከቱታል ይላሉ። በዚህ ጊዜ ኃይለኛ ተቆጪ ነው የምንሆነው። አንዳንዴ የሆነ ፌስቡክ፣ ዩቲዩብ ለረጅም ጊዜ ተጠቅማችሁ ኃይለኛ ራስ ምታት ለቆባችሁ አያውቅም? ምክንያቱ ይሄ ነው። ቢያንስ የምትጠቀሙበትን ጊዜ ትንሽ አድርጉት። ወይም ደግሞ መነጽር መጠቀም ምናምን ሊሆን ይችላል፣ ወይም እያረፋችሁ መጠቀም ሊሆን ይችላል፣ ወይም አለመጠቀም። አላልኩም፣ አላልኩም፣ ግን መጠኑን መቀነስ አለብን። አራተኛ፣ ቡና ተው። ከኔ ጋር ነው እንዲያያያዛችሁ ቅድም። እሺ አሁን ቡና ደግሞ እንዴት ነው የምተወው? ቡና ምን ከቁጣ ጋር ምን ያገናኘዋል? ቡና ለአእምሮ መነቃቃትና ለቅልጥፍና አሪፍ እንደሆነ ብዙ ሳይንቲስቶች አጥንተዋል። እኛም የምናውቀው ነው። ግን ደግሞ ቡና በምንጠጣ ወቅት ደግሞ በሰውነታችን ውስጥ የመቆጣት ሆርሞናችን እያደገ ነው የሚመጣው። ስለዚህ ቡና ይሄ ወይም ደግሞ ካፌን የሚባለውን በቡና ውስጥ ያለውን ንጥረ ነገር ከናካቴው ማቆም ወይም በጣም መቀነስ መቻል አለብን። አለበለዚያ ስንጨስ መኖር ነው። አምስተኛ፣ ስለምንቆጣበት ነገር ጠልቀን እስቲ እናስበው። ለምንድን ነው የምናደደው? አንዳንዴ የሆነ ኃይለኛ ጸብ ላይ ያሉ ሰዎችን እንዲህ ትነጣጥሏቸውና በምንድን ነው የጣላችሁት ምናምን ብላችሁ ጠይቋችሁ በጣም የሚያስቅ ምክንያት ነው የምትሰሙት። ምንም መቆጣት በሌለብን ጉዳዮች የከረረ ጸብ ውስጥ የምንገባበት ጊዜ አለ። ስለዚህ ስለምንቆጣበት ነገር ጠልቀን ማሰብ አለብን። ችግሩ መፈታት የሚችል ከሆነ መናደድ አያስፈልግም። ችግሩ መፈታት የማይችል ከሆነ ደግሞ ለምን እንናደዳለን? ስድስተኛ፣ ውዱእ ማድረግ። ሸይጣን ከእሳት ነው የተሰራው። ቁጣ ደግሞ የሸይጣን ነው ከተባለ ረሱላችን ሰለላሁ ዐለይሂ ወሰለም እንደነገሩ ቁጣን የሚያበርድልን ነገር ውዱእ ነው። ሐዲስ ላይ እንደተቀመጠልን ከእናንተ መሃል አንደኛችሁ በተቆጣ ጊዜ ተቀምጦ ከሆነ ብድግ ይበል፣ ቆሞ ከሆነ ቁጭ ይበል፣ ካልሆነስ ይተኛ ወይም ደግሞ ውዱ አድርጎ ይስገድ፣ ያኔ ይበርድለታል ብለዋል። ስለዚህ ውዱ ማድረግ best solution። ሰባተኛ፣ ከሸይጣን በአላህ መጠበቅ ነው።
أعوذ بالله من الشيطان الرجيم።
ያኔ ሸይጣንን እናባረዋለን፣ ድራሹ ይጠፋል። በቪዲዮ ትምህርት እንደወሰዳችሁ ተስፋ አድርጋለሁ። ፈታ የሚያደርጋችሁ መሰለኝ። ለማንኛውም ሶም ዩቲዩብ ነው። Page ኣችንን subscribe በማድረግ ተባበሩን።
ምርጥ ምርጥ ቪዲዮዎችን ወደ እናንተ እንለቅላችኋለን ምናምን ምናምን አይባልም። እሺ።
በቪዲዮ ፈታ እንዳላችሁ ተስፋ አድርጋለሁ። I hope ቁም ነገርም ጨብጣችሁበታል ብዬ አስባለሁ።
ስለዚህ ይህንን ቪዲዮ share በማድረግ ሌሎች ብሎ የሚቆጡ ሰዎችን ከቁጣቸው እንዲበርዱ መፍትሄ መስጠት ትችላላችሁ። በቪዲዮ ፈታ እንዳላችሁ ተስፋ አድርጋለሁ። ስለዚህ ይህንን ቪዲዮ ከወደዳችሁት like አድርጉልን፣ ዩቲዩብ ቻናላችንንም subscribe አድርጉልን፣ እንዲሁም ለሌሎች ሰዎች share በማድረግ መልእክቱን እንድታስተላልፉልን በትህትና እንጠይቃለን።
እንወዳችኋለን ለአላህ ብለን። Bye bye።